ካናዳና ኢትዮጵያ ዲፕሎማሲያዊ ግንኙነት ከ1950ዎቹ ጀምሮ ይመዘዛል። በተለያዩ ዘርፎች ከሚደረጉ ትብብሮች መካከልም ከፍተኛ ትምህርት ተቋማት ተጠቃሽ ናቸው። ይሁንና የሚደረገው ግንኙነት በተበጣጠሰ መልኩ ሲካሄድ ቆይቷል። በዛሬው ዕለት የሁለቱ ሀገራት የከፍተኛ ትምህርት ተቋማት ኃላፊዎችና ባለሙያዎች በተሳተፉበት መድረክ ትብብሩን በተቀናጀ መልኩ ለመስራት መምከራቸውን ሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ፕሮፌሰር አፈወርቅ ካሱ ይናገራሉ።
እንደ አገር እኛ ከምንፈልገው የግንኙነት ደረጃ የደረሰ አይደለም። ስለዚህ ይሄንን እኛ በምንፈልገው ደረጃ ለማድረስ ነው የዩኒቨርሲቲ ፕሬዚዳንቶችን እዚህ ሰብስበን እንዲከታተሉ እያደረግን የምንገኘው። ግንኙነቶች ወደ ስኬት የሚሄዱት በዩኒቨርሲቲ ደረጃ ሲተሳሰሩ ነው። ከኤምባሲ ጋር እንደ መንግስት እኛ የጀመርነውን ስራ ከፍ አድርገን እንሄዳለን። የሳይንስና ከፍተኛ ትምህርት ሚኒስቴር የካናዳ ዩኒቨርሲቲዎችና የኢትዮጵያ ዩኒቨርሲቲዎች በሚፈጥሩት ግንኙነት ይደግፋል። ግንኙነቱ ተሳልጦ ፈጥኖ ወደ ውጤት እንዲሄድ ግን ውጤት የሚመጣው ዩኒቨርሲቲዎች ከዩኒቨርሲቲዎች ጋር በሚያደርጉት ግንኙነት ስለሆነ የዚህ አይነቶቹ agreement ኦች ይኖሩናል።
በርካታ የስመጥር ዩኒቨርሲቲ ባለቤት የሆነችው ካናዳ በሳይንስና ቴክኖሎጂ ዘርፍ ከ100 ሀገራት ጋር በትብብር ትሰራለች። በዚሁ ዘርፍ ከኢትዮጵያ ጋርም ቀጣይነት ባለው መልኩ የተጀመሩ ትብብሮችን አጠናክሮ ለማስቀጠልና አዳዲስ ትብብሮችን ለመጀመር ፍላጎት እንዳላቸውም የካናዳ አምባሳደር አንቶኒ ቼቬሬሪ ይገልጻሉ።
So what we're seeking to achieve is helping the institutions here in Ethiopia being strengthened, but also establishing more of a longer-term relationship between the institutions, for example, like Addis Ababa University and some institutions back home.
ዋናው ዓላማችን የከፍተኛ የትምህርት ተቋማትን ማጠናከር ነው። ልክ ከአዲስ አበባ ዩኒቨርሲቲ ጋር እንዳለን ትብብር ሁሉ ከሌሎች ጋርም በማጠናከር ያለንን ትብብር ቀጣይነት ያለው እንዲሆን ፍላጎታችን ነው።
So the point is not only to develop the relationship, but also making sure that the relationship is sustained.
ኢትዮጵያ ከካናዳ ጋር በባህላዊና ተፈጥሯዊ ጸጋዎች ላይ እውቀትና ሀብትን በማመንጨት ረገድ በትብብር መስራት የሚያስችላት እድል መኖሩንም ፕሮፌሰር አፈወርቅ ካሱ ይናገራሉ።
ኢትዮጵያ እንደ ሀገር ሀብታችን ከፍ ያለ ነው። ባህላዊ ሀብታችን ለየት ያለ ነው። ተፈጥሯዊ ሀብታችን ለየት ያለ ነው። ታሪካዊ ሀብታችን ለየት ያለ ነው። ለሳይንስና ከፍተኛ ትምህርት ተቋማት እነዚህ የጥናት አጀንዳ ስለሚሆኑ በእነዚህ ላይ ተንተርሶ በርካታ የጥናት አጀንዳዎችን ማዘጋጀት ይቻላል። ይሄ ካናዳ የሌላት ነው። ስለዚህ የካናዳ ምሁራን ወደ ኢትዮጵያ ሲመጡ በኢትዮጵያ ጸጋዎች ጋር ላይ ሆነው ከኢትዮጵያ ምሁራን ጋር ሆነው አብረው ሲሰሩ ለኢትዮጵያ ብቻ ሳይሆን፣ ለካናዳ ብቻ ሳይሆን ለዓለም የሚሆን እውቀትና ሀብት ከዚህ ይመነጫል ማለት ነው።
ሁለቱ ሀገራት በቀጣይም በለዩዋቸው የትኩረት ዘርፎች ላይ የመግባቢያ ስምምነት እንደሚያደርጉም ተገልጿል።